ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይህንን ተናግሬያለሁ። በእርግጥ ያ የተናገርኩ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይሄንን ነው የምለው።
እሺ፣ ልቀጥል እኔ።
እሺ፣ ተናገር።
እሺ፣ ይቅርታሽን ተቀብያለሁ። ምክንያቱም ምንም ማለት በቃ እንደዚህ ነው። እኔ እንዲህ ነው ያደግኩት፣ በመነጋገር ይቅርታ በመባባል የማምን አይነት ልጅ ነኝ እና ችግር የለም። አሁንም እኮ ያው ህዝቡ ጋር ህዝቡ ነው እንዲረዳ ነው የምፈልገው። ያው የሚረዳ ይረዳ፣ ካልተረዳም ደግሞ ቀስ ብሎ ነው። ይሄ ብዙ አስጨንቀኝ ሚዲያ ላይ ስትሆኝ ይሄ የሚያጋጥም ነገር ስለሆነ ማለት ነው። ከሌላ angle ያለውን እውነታ በአንቺ side ያለውንም የምረዳው ነገር አለ። ያው clear ሆኖ ይቅረብ ከሚለው አንጻር ነው፣ ካየሹም ሁኔታ አንጻር ነው፣ ቪዲዮ ስለምንሰራ ነው። እሱን ቅድምም ተናግሬዋለሁ። የመጀመሪያዋ ቪዲዮ ነች ብዙ ነገር ያበለሻሸችብን እና እሷ ላይም ተጽዕኖ እንዲፈጥር ያደረገው። ለዚህም እሷንም ራሱ ቲጂንም sorry ማለት እፈልጋለሁ እና ያው የሁለታችንም ስራ ስለሆነ ማለት ነው። So አንድ ይሄ ነው። ራሴን አጠፋለሁ ምናምን የሚሉ word ኦች ለምሳሌ አሁን ቲክቶክ ላይ ቴዲ ካልመጣ ምናምን እንደዚህ ቲክቶክ ላይ የሚለቀቁ ነገሮች በራሱ ትልቅ ጥያቄ ነው የሚያስነሳው still ሰው ውስጥ ማለት ነው። እስካሁን ለነበረው ከዚህ በኋላም ለሚኖረው ነገር strong ሆና ተረጋግታ፣ ያው I know ብዙ ነገር ድጋፍ ያስፈልጋታል። አሁን ከብሩም ባሻገር ሌላ በሌላ ወይም በሕክምና ደረጃ ማለት ነው ተጠንቅቃ እንድትሄድ ነው የምፈልገው እኔ በህይወቷ መስመር በሙሉ። ምክንያቱም ጥሩ እህቴ ሆና የስራ አጋር በመሆን መቀጠል ነው እንጂ የምፈልገው በሆኑ ባልሆኑ issue ዎች እንድነሳ አልፈልግም። በሱ ልታብድ ነው፣ በሱ እንደዚህ ነው ምናምን የሚባሉ በጣም አይሆኑ ቃላቶች። ይሄ ማለት እኔ ላይ ራሱ ተጽዕኖ ፈጥሯል አይደለም እሷ ላይ። አንዳንዴ ሰው ያላሰበውን ነገር ስታሳስቡት ሁሌ ያ ነገር እውነት ሊመስለው ይችላል። ገብቷል። ተወዷለች ተወዷለች ሲባል እውነት የማይሆን ነገር ውስጥ ልትገባ ትችላለች። ሰው ነች፣ እወዳታለሁ፣ አከብራታለሁ። እኔም ሰው ነኝ፣ ትወደኛለች፣ ታከብረኛለች። በተረፈ ግን ይሄ ጾታዊ ነገር ጋር ማገናኘቱ ትክክል አይደለም። አንድ የተሰራ ማለት እንዴ ስንት አርቲስቶች ፊልም ይሰሩ የለም እንዴ? ምንድነው ችግሩ? ምንድነው ኃጢአቱ? ስለዚህ ተገቢ ያልሆነ ነገርም ባናደርግ መልካም ነው፣ ለህብረተሰቡ ነው። በዚህ አጋጣሚ የቲጂንም ዩቲዩብ ለሚከታተሉ፣ የኔንም ለሚከታተሉ፣ እዚህ ጋርም ላሉ ሰዎች እኔ እና እሷ መሀል ያለው ግንኙነት ጥሩ የእህትና የወንድምነት ግንኙነት ብቻ ነው። ስለዚህ በማይሆን ነገር ኩነኔ ውስጥ ባትገቡም ጥሩ ነው። ምክንያቱም ይሄ ጉረኛ፣ ይሄ ምናምን በቃ የማይገቡ ነገሮች ነው የሚመጡ። ይሄ እኔ እንደዛ አይነት ሰው አይደለሁም። በጣም ተረጋግቼ ሰው አክብሬ የምኖር ሰው ነው። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድን ነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ጥያቄው። በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛል፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉም ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟቸዋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ የአነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ። ከዚህ በኋላ ግን ብዙ መቀራረቡም አይኖርም። በቃ ይሄ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጉቺ ደግሞ የምትሰጠው ሀሳብ ካለ።
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንደ አጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጂ ለማረጋጋት ሞከርኩኝ። Even guest ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘኋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለመኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን እኔ ለህዝብ አይደለም ለህሊናዬ ነው የምሰራው። ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛ ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት፣ ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ።
እንደገና ያንን ሁላ ነገር ስላየሁኝ እንደ ሴት ተሰማኝ። ምንድን ነው point ኡ? እቺ ልጅ ልብሷን እስክታወልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባ? እኔ የተሰማኝን ስሜት ነው የምናገረው፣ እየተረዳችሁ። አጠገቤ የዛ ውርደቴ ቀን የእናቴ ልጅ ወንድሜ ቢኖር በጥፊ ብሎ ስልኬን ይነጥቀኝ ነበር። በዛ ልክ አልዋረድም ነበር። ያ ስለተሰማኝ ቴዲ ከመጣ ወዲህ እንዴት ስልኳን እንዴት አይነጥቅም? እንዴት በዛ ልክ ስታብድ እንዴት ዝም ይባላል ነው ተቀድቶ ሚዲያው ሲጥለቀለቅ ያ ህመም ነው እኔን የተሰማኝ። ስለዚህ ቴዲ ስለነበረ በቦታው እኔ ይሂድ ወደ ቤት መንገድ ይጀምር ማውቀው ነገር የለም። ቴዲን አብሬ አይቼ ስለነበረ ያ ተሰምቶኝ ተናግሬያለሁ። ሌላው ነገር አንተና እሷ ስለነበራችሁ ነገር እኮ fake ነበር፣ prank ነበር ብለህ ሰምተናል፣ እሷም ብላለች። ከዛ በኋላ ግን እኔና ቲጂ በተደጋጋሚ በቅርብ ስለምናወራ፣ ቤቴ ስለምትመጣ፣ ከቲጂ ደግሞ የሰማኋቸው አንዳንድ ነገሮች ስለነበሩ ለእኔ ጥያቄ ፈጥሮብኛል። ቴዲ፣ አሁን አንተ እዚህ ጋር ህዝብ ፊት clear አድርገሃል፣ ገባክ? እኔ በራሴ አንዳንድ ጥያቄዎች ነበሩብኝ። ይሄ ነገር እዚህ ጋር prank ነው ይባላል፣ እዛ ጋር ደግሞ እሷም ጋር የሆነ ስሜት አለ ትለኛለች፣ እሱም ጋር ስሜት አለ ስለምትለኝ ቲጂ አንተን መጠራጠሬ ጥፋት አይደለም። እንድታቅልኝ የምፈልገው ነገር ቴዲ። ሲቀጥል personally አንተን attack ወይ disrespect ያደረግኩበት መንገድ የለም። ጥያቄዎችን የጠየኩክ፣ መጠየቅ ያለብኝን ነገር ጠይቄያለሁ። ሌላው ነገር ለምንድን ነው ቤታየውና ጉቺ የሚል ነገር ስለነበረ፣ የሰማሁትኝም የታዘብኩትም ነገር ስለነበረ እኔም ሆንን ቤታየው ማድረግ ያለብንን ነገር ልናደርግ ተነጋግረናል። ለቲጂ ግን በእርዳታው ሰዓት እዛ ጋር ሰው ተሰብስቦ በነበረው ሁኔታ ላይ ግን ስንጠራ አልመጣንም። ቴዲ፣ ያልመጣሁበት ደግሞ ምክንያት ነበረኝ። የተለያየ ሰው live ላይ መጥቶ ቲጂ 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 ሲለኝ ቤት ከፍታችሁ በነበረ ሰዓት አልመጣሁኝም። በራሴ እንዲገቡኝ የምፈልጋቸው ነገሮች ስለነበሩ፣ ያልተረዳኋቸው ነገሮች ስላሉ፣ አሁን ላይ እንዲፍርጥርጥ ብሎ ሁሉ ግልጽ የወጣው ነገር ማለት ነው። እንዴት ቲጂ በዚህ ፍጥነት ኪሳራ ውስጥ ገባች? በፊት በነበረው ነገር እንደዚህ አይነት ኪሳራ ስለማላቅ ቲጂ ከአንተ ጋር በይፋ ዩቲዩብም ሆነ በየቦታው መታየት ከጀመረች በኋላ በዚህ ፍጥነት ከስራ እንዲህ ልታብድ የደረሰችው ምንድን ነው ከዚህ ልጅ ጋር ያለው ችግር ብዬ እንደ አንድ ሴት ራሴን ጠይቄያለሁ። So ስጠራም ያልመጣሁበት ግልጽ እንዲሆን የምፈልጋቸው ብዙ ነገሮች ስለነበሩ ነው ያልመጣ ነው። ከዛ አንዳንድ ቪዲዮዎች አየን። ቲጂ ጉቺና ያ ጉቺ ነች እንዳትረዳ ያደረገቻት የሚል፣ ስትጠራ አልሄደችም የሚባል ነገሮች አየሁኝ። ቴዲ፣ በውስጥ ቲክታኳ ላይ ሄጄ አንተ እንዳልከው ማለት ነው፣ ገባክ? ያንን ሁላ ነገር አልፌ ያልገባኝ ነገሮች እያሉ እስካልገባኝ ነገር የእህትነት ግዴታ ልወጣ ነው። አንተም አትዋሽም ተናግረሃል። እኔም እንትኑ አለኝ ማሳየት እችላለሁ። Account ላኪ የራሴን ላስገባ። Voice ኡ ራሱ አልከፍት ያለኝ። ከ live በፊት ይህንን አላካችሁልኝም፣ አንተ መሆንክን አልነገርከኝም። እማቀው ነገር የለም። እኔ በገባኝ እውነት ልክ የምኖር ሴት ነኝ። ሰው ልክ ስትሰራ ያጨበጭባል፣ ስትስት ያወርድሃል። እዚህ ሚዲያ ላይ ወቀሳ ሙገሳም የለመድነው ነገር ነው። ማንም እንዲያሞግሰኝ አይደለም እኔ እዚህ ጋር ያለሁት። ያቅሜን ግን ልሰጥ account ላኪ ብያለሁ። የተፈጠረውን አንተ ታውቃለህ፣ እሷም ታውቃለች። ከዛ በኋላ በነበሩት ነገር ዛሬም ላይ ቢጣራና ለእሷም ግልጽ እንዲሆንላት ለህዝቡም ግልጽ እንዲሆንለት ህዝብ ወዶ ፈቅዶ ደስ ብሎት እንዲያግዛት ነው የምፈልገው። እኔ የማውቀው ቲጂ ሁለት መኪና እንዳላት ስለሆነ ቤቴ በመጣችሁ ሰዓት ሁለት መኪና ነው ያለሽ ቲጂ ስል አይ ሶስት ነው አለች። ቲጂ በሰዓቱ እንደ እህት ብትነግረኝ no ጉችዬ መኪኖቹ የኔ አይደሉም፣ እንደዚህ እንደዚህ ነው እንደዚህ፣ እኔ ቢያቅተኝ ተንበርክኬ አልቅሼ የኢትዮጵያን ህዝብ የኤርትራን ህዝብ ለምኜ አስረዳታለሁ። ቲጂ ለምን እርዳታ ጠይቃ የምታውቅ ሴት አይደለችም። ባልገባኝ ነገር ግን ንብረቴ እንዲሸጥ አልፈልግም። ፍርጄ ስለተሸጠ እኮ ነው እየጮህኩ የወጣሁት፣ እንዴት መኪናዬን እሸጣለሁ ስትል እኔ ኢትዮጵያ ላይ መኪና የለኝም ቴዲዬ። ስለዚህ ጥያቄ ፈጠረብኝ፣ እንደ ሴት ጥያቄ ፈጠረብኝ።
እንዴት ነው አረብ ሀገር ላይ እህቶቼ እየተንከራተቱ 50,000 ብር አካውንታቸው ላይ የሌላቸውን ልጆች እንዴት ነው ሶስት መኪና ይዛ መኪና አልሸጥም ለምትል ልጅ ኑ ብር አዋጡ አልልም ያልኩት። የኔ ጥያቄዎች የኔ እንትኖች እነዚህ ነበሩ። ከክፋት አይደለም። እሷ ጠንቅቃ ታውቀኛለች። እኔ 5 ሳንቲም እሷ ላይ ክፋት እንደሌለብኝ ቃል ለምድር ለሰማይ ጠይቋት። ጉቺ ብላ የጮኸችበት ምክንያት ስለምታምነኝ ስለምትወደኝ ነው። አመነችኝ ወደደችኝ ማለት ግን አይኔን ጨፍኜ ባልገባኝ ነገር ላይ አልቆምም። ሲገባኝ ግን እስከ ጥግ ድረስ የምሄድ ሴት ነው። ባመንኩበት ማንም አያስቆመኝም። ማንም የእናቴ ልጅ ወንድሜ ቢመጣ አያስቆመኝም። ስላላመንኩበት ግልጽ ይደረግልኝ አልኩኝ። በሰዓቱ የሰማነው ያየነው ነገር ሌላ ነው። ተስፍሽን ጠርተን ያመጣነው እኮ እኛ ነን። ና አግዘን ኢትዮጵያን ያለኸው እውነቱን አውጣልን ያልነው እኮ እኔና መሲ ነን። ያነጋገር ግድፈት ስህተት ሊኖር ይችላል። በዚህ ልክ ግን ብለን ተስፍሽን ስንጠራ እቺ ልጅ እርግጠኛ ነበርኩኝ የሆነ ቦታ ላይ ስህተት እንዳለ፣ በማወቅም ባለማወቅም ስህተቶች ውስጥ እንደገባች እርግጠኛ ስለነበርኩኝ ለዛ ነው no ያልኩበት ምክንያት፣ አይሆንም ያልኩበት ምክንያት ይሄ ነው። ዛሬም ነገር ንጋትና ጥራቱ እያደር ነው። ነገሮች ጥርት ይበሉ፣ ግልጽ ይበሉ። እኔ የኔ point ይሄ ነበረ። አንተ ህይወቷ ውስጥ ከመጣክ በኋላ እንዴት ኪሳራ መጣ? አንተ በእኔ ቤት ምንድን ነው ያላችሁ? ሁለታችሁ አብራችሁ በእኔ ቤት ገብታችሁ ታውቃላችሁ አይደል? ሆቴል ውስጥ ምግብ እየበላክ አንተ ገብተክ እሷ ገብታ ካልተሳሳትኩኝ ተጋቢ ነው እየበላህ አንተ ሆቴሉን ላይ ላት መጥቼ ነው በጣም ያምራል ደስ ይላል ብለክ በዛኛው account guest ላይ ተቀምጠክ follow እየተደረግ ያንን ስለማቅ ዛሬ ቴዲ ራሱ ገብቶ ሆቴሉ የእሱ አይደለም ብሏል ሲሉ ምን ማለት ነው? እኔ ቤት ገብቶ እኮ ሆቴል እንደከፈተች አውርቷል። እኔ ቤት አብረው ገብተዋል እኮ ሆቴሉ የእሷ ነው ብሏል። ለምንድን ነው ዛሬ ደግሞ ሆቴሉ የእሱ አይደለም የሚለው? ምንድን ነው እየተሰራ ያለው ድራማ ብዬ ጠይቄያለሁ። ይሄን መጠየቅ ደግሞ ጥፋት አይደለም። እያንዳንዱ የጠየቅኳቸው ጥያቄዎች ጥፋት አይደሉም። ካልገባኝ ልጠይቅ ግድ ነው። ነገም ካልገባኝ እጠይቃለሁ። ሲገባኝ ግን እኔ አይደለሁም ከኔ ጋር ያሉ እኔን የሚወዱ እኔን የተከተሉ እኔን ያመኑ ሁላ ቲጂን support ያደርጋሉ። ካልገባኝ ግን አልገባኝም። ይሄ ንግግሬ ካስቀየመክ I'm sorry፣ ግን 5 ሳንቲም ጥፋት የለብኝም። ትክክለኛውን ነገር የገባኝን እውነት ነው የጠየቁት ቴዲ። Thank you።
አዎ፣ አይ understand አደረግሻለሁ። እኔ ትክክል የሚገባውን ጥያቄ ነው የጠየቅሽው። ሆቴሉ ላይ በሄድኩበት ሰዓት የቲጂ ሆቴል ነው የመሰለኝ። እኔ አሁን ነው surprise የሆንኩት እኔም እንደማናችሁም ማለት ነው። ይሄ ነው ተዋሽቻለሁ። እንዲያውም ለዚሁም ይቅርታ ልጠይቀኝ ይገባል። ለምን በቅርብ ሆኜ እኔን አለመንገሯ፣ ግን ደግሞ የግድ መንገርም ላይጠበቅባት ይችላል። ለምታምነው ሰው ብቻ መናገር ያለባት። እንዲያውም በዚህ involvement ውስጥ እኔ አለመኖሬ ራሱ እድለኛነቴን ነው የሚያረጋግጠው። ሌላው ደግሞ ዩቲዩብ፣ ወደ ዩቲዩብ ስመጣልህ ተስፍሽ አንሰራም ከዚህ በኋላ ብዬ ያልኳት ማለት ነው። ለምሳሌ የእሷ ቻናል ላይ ልክ ክፍያው ወደ ማኔጀሩ እንደሚገባ ስትነግረኝ ማለት ነው። ከዛ ከዚህ በኋላ ውሉ እንደሚቋረጥ ሳቅ የዩቲዩብ ክፍያ ታውቀዋለህ፣ ከ21 አንስቶ እስከ 20 ምናምን ባለው ነው የሚልክልህ። ልክ exactly እሱን ከላከ በኋላ password ኡን ትሰጣታለህ ወይ ብዬ ስለው አዎ ይተላለፍና ሰጣታለሁ አለ። ስለዚህ እሱ ከሰጠሽ በኋላ ነው መስራት የምንችለው፣ አለበለዚያ አይቆጥርልሽም። በማይቆጥርልሽ ነገር ላይ
You just need Etsy. Check out the app for one of a kind finds handpicked by real people to make your space feel more homey. Special starts on the Etsy app.
After Contrave, my eating habits were horrendous. It wasn't until I found a nurse practitioner
ቢሰራ pointless ነው። Subscription ይጨምራል እንጂ ገንዘብ make ማድረግ አትችይም የሚል ሀሳብ ነው ያቀረብኩት እንጂ እሱንም attack ለማድረግ አይደለም። አንድ ይሄ እውነታ እንዲታወቅ የምፈልገው ማለት ነው። ከዛ ውጭ ግን ደጋግሜ የምናገረው ይሄንኑ ነው። Manage ላድርግሽ ብያታለሁ ከመጀመሪያው ጀምሮ። በቃ ያለማመን ነገር ስላላት ነው ይሄ ነገር ያለፈው ማለት ነው። ስለዚህ ይህንን ነው እንድትረዱልኝ የምፈልገው። በተረፈ የመጨረሻ መናገር የምፈልገው ግን ማለት ነው እኔም ብለው አክብረው የመጡት እነ ኢሱዬ፣ ዘቢባ፣ እነ ማስተር አብነት፣ እነ ቢኒ ሊከበሩ ይገባል። ምክንያቱም ባልተረጋገጠ ነገር ለሚባለው ነገር ቴዲን ደግሞ trust አድርገው ስለዚህ የእነሱን risk ም ጭምር ነው የምቀበለው። ስላመኑኝ በጣም ነው የማመሰግናቸው። ቤታቸውን ከፍተው እሷን support ሲያደርጓት ስለነበሩ ማለት ነው። ይህም መናገር እፈልጋለሁ። የሰው credit ማሳጣት አልፈልግም። ሌላው በእኔ በኩል personal ገንዘብ support ያደረጓት ሰዎች አሉ። እንዲያውም በዛ ቀን ሌሊት ያ ሁሉ gift ገብቶ ሰው promise ገባላት እንጂ ገንዘብ አላስገባላት። በእኔ በኩል ግን ያሉ ሁለት ሰዎች ከፍ ያለውን amount አስገብተውላታል። እኔ personal የሚያውቁ ሰዎች ማለት ነው።
አንድ ይሄ ነው። ይሄም እንዲታወቅ እፈልጋለሁ። ስለዚህ በጣም አመሰግናለሁ።
በዚህ አጋጣሚ እዚህ ያላችሁ 20,000 ሰዎች፣ በቀደም እሷ live ላይ ገብታ እገዛ ሲያደርጉ የነበሩ የምንወዳቸው የምናከብራቸው እርዳታው ላይ ያሉ ወንድሞቻችን ናቸው። ይህ ዳውት የለውም። የቲጂ ጉዳይ ሳያሳስበን ቀርቶ አይደለም። በዚህ አጋጣሚ የዛን ቀን ቃል የገባችሁላት ሰዎች ብር ባለማስገባታችሁ ትላንትና አካውንቷ ላይ ያለው 175 ሺህ ብር ብቻ ነው። 1 ሚሊዮን ምናምን ብር ሌሊቱን ሙሉ ቃል ተገብቶ 175 ሺህ ብር ነው አካውንቷ ላይ ያለው። በአቢሲኒያ ደግሞ 17 ሺህ ብር ነበር። ያንን ሰምተው ቼክ የመታችላቸው ሰዎች ሁሉ፣ በነገራችን ላይ የሆነ ነገር አገኘች ሲባል ክብብ የሚያደርጓትና ስልክ የሚደውሉ ሰው ብዛታቸው እንግዲህ ስማቸውን ዝርዝር የጠራውላችሁ ናቸው። ቀን ሙሉ ስማቸውን የጠራውላችሁ ሰዎች ሁሉ ይደውላሉ። So ምንድነው እሱ አሁንም ለነዛ ሰዎች respect አለን። ከዛ በኋላ የተፈጠረው ብዥታንም ማጥራት ስለነበረብን already አሁን አጣርተን ያለውን እውነት አውቀናል። ዞሮ ዞሮ ጠንካራ እናቷን የምናውቀው እህታችን ነች። ግልጽልጽ አድርገን በነገራችን አንዱን አሸናፊ አንዱን ተሸናፊ ለማድረግ አይደለም ቲክቶኩን የምንከፍተው። እንደ እህት እንደ ወንድም ስህተቶችን እየተራረምን ተጋግዘን ሰዎችን ወደ ተሻለ መስመር ለመምራት ነው እነዚህን ነገሮች የምናዘጋጀው። ዛሬም ወዲያው እልህ በገባችሁ ሰዓት ገብታችሁ ብትነጋገሩ መስመር እንዳይስት ቴዲንም ታገስ፣ እንደዚህ እንደዚህ ነው፣ መሲንም ይሄ ይሄ ነው። ለጉቺ ብቻ ነው መልእክት ያላስቀመጥኩላት። Normal የጠየቀችው ጉቺ 100% ልክ ጥያቄ ስለነበረ፣ ስለዚህ እነዚህን እናስተካክለዋለን። ከሀሳቡ ከዋናው ጉዳይ እንዳያፈነግጥብን መጨረሻ ላይ ገብታችሁ ታወራላችሁ ብዬ መጨረሻ የሚያመጣችሁ ለዛ ነው። ከዛ ባሻገር
Brought to you by Rogue.